ይባላል? ምን ይባል ይህ ጌታ? እኔስ ምለውን አጣ አስበየ ጌታ። ምነው ሌላ ነገር ሌላ ነገር ባይኖር ቀንና ሌሊቱን ሲዘመር ሲመለክ ስንጨፍር ቢታደር በህልውና ውስጥ እልም ጭልጥ ብሎ ማደር እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስህ ልሂድ ልሂድ ወደ ሰማይ። ለዚህ ነው እንደዚህ ብለን የምንዘምረው። እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰብ፣ ናፈቀኝ ካንተ ጋር እንደማይወጡበት አባብዬ እንደ ጠሊቅ ናፈቀኝ ካንተ ጋር። Jesus። ጸሎታችሁ ይሰማ። እንደዚህ በሉት፣ ከኔ ጋር እንጸልይ እንደዚህ ብለን። ያንተ መኖር መኖሬን ይወስናል፣ ይሄ ነው የህይወት ስሌቱ። ያለዛማ ያለዛማ ህይወት ትርጉም የለው። ራስ ማሰንበት ያንተ መኖር ያንተ መኖር ያንተ መኖር መኖሬን ይወስናል። ይሄ ነው የህይወት ስሌቱ። ያለዛማ ያለዛማ ህይወት ትርጉም የለው። ራሴ ማሰንበት እረፍት አልሰጣቸው እረፍት አልሰጣቸው ላይኖ ጉልበቴ እስኪዝል እስኪዝል ይንበርከክ ናፍቆቱ አንተ ፍስሐዬ ነህ ደስታዬ አለኝታዬ አንተ ካለ አንተ ካለ ሁሉ እንዳለ። እጆቻችሁን ከፍ አድርጉ፣ እጆቻችሁን ከፍ አድርጉና እንደዚህ በሉት። ህልውና
መገኘት ያስጮኸኛል ጠዋትና ማታ፣ አላቆም ማንኳኳቴ መገኘት እስኪ ሞላው ቤቴ፣ መገኘት እስኪ ሞላው ቤቴ እስኪ ሞላው መገኘት እስኪ ሞላው ቤቴ። ዋሊቫና ሎቫኒ ሞራጃና ማካታራ ቦሴ ከረበቸነ ሜተረለሜዲያ ቦሰ ፐረለዲያ። እጆች ከፍ ይበሉ፣ ከፍ ወይ አይ አይ ሺባባባ ካሶፕራዲያ ቫዳይ ዊቢላቱና ማሰፈተከ። እጆቻችሁ ከፍ አድርጎ። ቃየል ከእግዚአብሔር ፊት ወጣ። እንደዚህ አለ፣ ከዚህ በኋላ ያገኘኝ ሁሉ ይገለኛል አለ። እግዚአብሔር እንደዚህ ያደረገ ያገኘው ሁሉ እንዳይገለው ምልክትን አደረገበት። You are untouchable።
አትነካም በለው። ከጎን ያለው ምልክት በግንባር ላይ አለ በለው። የደሙ ምልክት፣ የበጉ ምልክት። ሃሌሉያ! የፈሰሰው ደም፣ የታረደው በግ ምልክት አለብህ። ከፍ አድርጉ እጆቻችሁን። ሌሊቱን ሙሉ መልአኩ ከያዕቆብ ጋር ሲታገል አደረ። በመጨረሻ መልአኩ እንዲህ ብሎ ጠየቀው፣ ሊነጋ ሌሊቱ አቅላልቷልና ልቀቀኝ አለው። ያዕቆብ እንዲህ አለ፣ ካልባረከኝ የጭሉን ሹልዳ ሲታገለው ተሰበረ። እግዚአብሔር እንደዚህ አለው፣ ከዚህ በኋላ ያዕቆብ አትባልም፣ እስራኤል ትባላለህ። ያ የድሮ መታወቂያ ሌባው፣ አታላዩ፣ ወንድሙን በምስር ወጥ የሚሸጥ፣ አባቱን ድምፅ ቀይሮ አባቱን የሚያታልል፣ ይስሐቅን የሚያታልለው ያ ማንነት ተቀየረ። ስምህ ከእንግዲህ ወዲህ እስራኤል ይባላል። ትርጉሙም የእግዚአብሔር ሕዝብ። እግዚአብሔር አምላኬ ዛሬ የሚቀባችሁ ሰዎች ሕዝብ ነው የምትሆኑት። ባንተ ምክንያት አሕዛብ ጭምር ይባረካሉ። ነካ አድርገውና የብዙዎች አባት ነው የምትሆነው በለው። A father for generation, a mother for generation። እስቲ አሜን በለዋ። የጭኑን ሹሉዳ ነካውና ሰበረውና ባረከው። ይሰማችኋል? ዛሬ ጌታ ነካ፣ touch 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 አቹማ ቱማ ታማ ኩማ ታና ቱና ማታ ሪባካ ሶፕሮጃ ሊፕራጃ ጉሰፑራ ዠባታና ማኮስ ላቶ ፕረጀነ መከሰፕ ፕሮሾ ኮቦቶ ላቶ ፕረጃና ያስ ልውና መገኘት ያስጮኸኛል ጠዋትና ማታ፣ አላቆም ማንኳኳቴ መገኘት እስኪ ሞላው ቤቴ፣ መገኘት አይ እስኪ ሞላው ቤቴ፣ መገኘት ህልውና እስኪ ሞላው ቤቴ። እጆቻችሁ ከፍ አድርጎ፣ ከፍ አድርግ፣ ከፍ አድርጎ፣ ከፍ አድርጎ። ሻካቶራ ባጃና። የዛሬ ሳምንት በናይን ከተማ የሞተ ሰው በቃሬዛ ይዘው ሲሄዱ ኢየሱስ በናይን ከተማ እያለፈ ባልቴት ናት ልጇ የሞተባት እያለቀሰች ስትሄድ አይቶ አዘነላትና ወደ ቃሬዛው ጠጋ ብሎ ነካ አረገውና አንተ ጎበዝ እልሃለሁ ተነስ። ዛሬ ዛሬ ጌታ ሲነካችሁ የሞተ ነገር ይቀሰቀሳል። ጌታ ሲነካው፣ ታሪክሽን ሲነካው፣ ሕይወትሽን ሲነካው፣ አገልግሎትሽን ሲነካው፣ ትምህርትሽን ሲነካው ጌታ የሞተውን ነገርህን ያንቀሳቅሳል። በድንቅ አጠራር እየጠራኸኝ፣ በእረፍት ውሃ ዘንድ የመራኸኝ፣ በለመለመ መስክ ያሳደርከኝ፣ ከዓለት የሰወርከኝ፣ ተግተህ የጠበቅከኝ እንዳልጠፋ መድኃኔዓለም በድንቅ አጠራር። ዛሬ ድንቅ አጠራር፣ ድንቅ አነካክ ኢየሱስ ይነካሃል። ኢየሱስ ታሪክህን ይለውጠዋል። ስሙኝ፣ በወጣትነታቸው ለሰፈራቸው የሚተርፉ፣ በወጣትነታቸው ለከተማ የሚተርፉ፣ በልጅነታቸው ለሀገር የሚተርፉ፣ ዛሬ ጎልያድን ግንባሩን መታው። ስሙኝ፣ ኢትዮጵያ በምን አይነት አጣብቂኝ ውስጥ እንዳለች ታውቃላችኋ? እያንዳንዱ ቀን breaking news እየሰማን፣ እያንዳንዱ ቀን surprise የሚያደርግ የሚያስደነግጥ ነገር እየሰማን፣ በጣም እኮ በዛ በዛ በለው፣ ከጎን ያለው ሰው በጣም በዛ በለው። ከአንድ ጭንቀት ወደ ሌላ ጭንቀት፣ ከአንድ ፍርሃት ወደ ሌላ ፍርሃት፣ ከአንድ መደናገጥ ወደ ሌላ። ስሙኝ፣ ከጎን ያለውን ሰው ነካ አድርገውና የማንም ልብ አይውደቅ ብለው፣ ይህንን ያልተገረዘ ፍልስጤማዊ እኔ እጥለዋለሁ። ትጥይዋለሽ። ጎልያድ 3 ሜትር ቁመት ስለሆነ expect እያደረገ ያለው ቢያንስ እንኳን ከ2.5 ወይ ደግሞ ለሶስት ትንሽ የቀረው ቁመት ያለው ሰው ወይም ደግሞ እንደሱ 3 ሜትር ቁመት ያለው ሰው expect እያደረገ ነበረ። በኪሎ ሊወዳደር ነበረ። ዳዊት በኪዳን መጣ። ከጎን ያለውን ሰው ነካ አድርገውና በኪዳን እጥለዋለሁ በለ። በኪሎ ባልችለውም በለው፣ በኪዳን ግን አፈርጠዋለሁ በለው። በኪዳን ግን በግንባሩ ደፈዋለሁ በለው። ይወድቃል፣ አይነሳም። ይመታል የፍልስጤም ሰራዊት፣ ይመታል የጌቱ ሰው ጎልያድ፣ ይወድቃል በብላቴናዋ፣ ይወድቃል በአንዲት ጠጠር። ጮኸ አሜን በላ። ከጎን ያለው ሰው ነካ አድርገውና ጠጠር አለኝ በለው። ከጎን ያለው ሰው ነካ አድርገውና ጠጠር አለኝ በለው። አረ አንድ ሰው አሜን ይበላ። ስሙኝ ስሙኝ፣ ከጎናችሁ ያለው ሰው እንዲህ በሉት፣ ጠጠር መሆንን እንዳትንቀው በለው። ቆይ ስሙኝ፣ ጫማችሁ ውስጥ ጠጠር ቢገባ ጠጠር ያንቀሳቅሳል። ሩቅ መሄድ ትችላለህ። ያስነክሳል፣ ያስቆምሃል፣ ከሩጫ ያቆምሃል። እኛ ጠጠር ብንሆንም ትንሽዬ ብንሆንም ጠላትን አናንቀሳቅስም። አይሰራም፣ አይሄድም። የጠላት ስራ አይንቀሳቀስም። እኔ ያለው በልጩና እኔ ያለው በል እስቲ። በኪሎ ሳይሆን፣ በቁመት ሳይሆን፣ በትምህርት በ academic excellency ሳይሆን በ anointing እጥለዋለሁ የሚል አሜን ይበለኝ። ከጎን ያለውን ሰው እንደዚህ በለው፣ ጌታ ዛሬ ነካ ያደርግሃል በለው። God will touch you one more again። አንድ ጊዜ እንደገና ጌታ ይነካል። አንድ ጊዜ እንደገና ታሪክሽን ሊለውጥ። እስቲ እጆቻችሁን ከፍ አድርጉና እጅህ ይንካኝ በሉት። እጅህ ይዳስሰኝ። አይናችሁን ጨፍኑ። እጅህ ይዳስሰኝ፣ እጅህ ይዳስሰኝ። መልካሚቱ የአምላኬ እጅ በላዬ ላይ ነበረች። Yes፣ የእግዚአብሔርም እጅ በላዬ ላይ ለመልካም ነበረች። ይህ የእግዚአብሔር እጅ በላዬ ላይ ነበረ። ሄራባጃና ማታራ ለባዲያ ከንጉሱ ፊት ለፊት ወገቡን አሸንፍጦ ከሰረገላው ፊት ለፊት ይሮጥ ነበረ። ላሳታ ረባሻ ካታካታ ከቀደሙት የሚያስቀድም፣ ከሰረገላ የሚያስቀድም፣ ከፈረስ የሚያስቀድም። እነዛ በፈረሳቸው ይመካሉ፣ እነዛ በሰረገላቸው ይመካሉ። እኛ ግን በአምላካችን በእግዚአብሔር እንሄዳለን። ሁሉም በአምላኩ ይሄዳል፣ እኔ ደግሞ በአምላኬ በእግዚአብሔር እሄዳለሁ። የነሱ ፈረስ የነሱ ሰረገላ ከእግዚአብሔር መንፈስ አይቀድምም። መንፈስ ቅዱስ ይሞላብሻል። ስሙኝ፣ ከቴክኖሎጂ የሚቀድም መንፈስ ተሰጥቶናል። ከጎን ያለው ሰው ከፈረስ የሚፈጥን መንፈስ፣ ከሰረገላ የሚፈጥን ቅባት እላይ ላይ አለብኝ በለው እባክህ። መንፈስ ቅዱስ አለብኝ፣ ዛሬ ይነካኛል በለው። ስሙኝ፣ የቄስ ልጅ ሳኦልን ምን ነካው አሉ። በዘሩ ነብይ የለም፣ በዘሩ ትንቢት የሚናገር ሰው የለም። ከየት አመጣው? ወደ ነቢያት ማህበር በገባ ጊዜ የእግዚአብሔር መንፈስ በኃይል ወረደበት፣ እንደ ሌላ ሰው ሆኖ ተለወጠ። ስሙኝ ስሙኝ ስሙኝ፣ ዛሬ የሚመጣው ቅባት እንኳን ለሰው ላንተ የሚያስገርም ይሆናል። ስሙኛ፣ እንደ ሌላ ሰው በለው፣ ከጎን ያለው ሰው ከዚህ በኋላ በለው፣ ንካውና ታውቀኛለህ ግን አታውቀኝም። ከዚህ በኋላ ፍጥነት ጨምሬያለሁ። ከዚህ በኋላ ከፍታ ጨምሬያለሁ። ከዚህ በኋላ በንስር ክንፍ እበራለሁ። ከዚህ በኋላ አድራሻዬ በላይ ነው። ከዚህ በኋላ ፍጥነቴ በጠላት አይደረስበትም። ኃይል ወረደ፣ ኃይል ወረደ፣ ኃይል ወረደ። ይሰማል፣ ይሰማል፣ ይሰማል። ስሙኝ፣ በዘራችሁ ነቢይ ባይኖር፣ የምታውቁት የቅርብ ጓደኛ ባይኖራችሁ፣ በግራ በቀኝም ሰው ባይኖር፣ ዛሬ የሚመጣው መንፈስ በቂ ነው። ስሙኝ፣ ዛሬ የሚመጣብህ መንፈስ በለው፣ ከጎን ያለው ሰው በቂ ነው በለው። አሜን በለዋ። ምንድነው? ምን ከመነጠቄ በፊት ከመወሰዴ በፊት ምን አደርግልህ ዘንድ ትወዳለህ ሲለው ብር አላለም፣ ወርቅ አላለም፣ ንጉሱን ለምንልኝና እርሻ አሰጠኝ አላለም። No, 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 no አለ። ይሄ ሁሉ ትናንት ነበረኝ፣ ይሄ ሁሉ ከንቱ የከንቱ፣ እኔ የምፈልገው አለው ባንተ ላይ ያለው ሺባባባባ ልጆቼ ሰማል፣ ባንተ ላይ ያለው መንፈስ በእኔ ላይ ሁለት እጥፍ ሆኖ እንዲመጣብኝ ብቻ ነው ምለምነው። ይሰማል፣ ይሰማል፣ ይሰማል። ከጎን ያለው ሰው በምድሪቷ ላይ ከበድ ከበድ ከበድበድ የሚያከብድ መንፈስ፣ የሚያከብድ መንፈስ የምድሪቷን ቀንበር በወፍራም ቅባት ሰብረዋለሁ፣ ሰብረዋለሁ። ይሰማል ወይ? ይሰማል ወይ? ይሰማል ወይ? ከበድ በሉ እስኪ። አላላችሁም? እንደዚህ በሉ። በመንፈስ ከበድ በሉ። በመንፈስ ቅዱስ ከበድ ላለው በለው። የከተማዋን ጭንገፋ ሰብራለሁ በለው። የምድሪቷን ከእንግዲህ ወዲህ ሞትና ጭንገፋ ከቶ በሐዋሳ ላይ፣ ከቶ በኢትዮጵያ ላይ፣ ከቶ በምድሬ ላይ አይሆንም። ይሰማል። ጌታ ኢየሱስ ምስክሬ ነው። እዚህ ውስጥ አንድ እጥፍ መንፈስ ያለው ሰው ካለ በቂ ነው። ያ ሰው ማን ነው? እስቲ እጁን ያሳየኝ። ያ ሰው እሺ፣ ልክ ሲገለጥ እንዴ ትናንትና ከነቢዩ ስር እጁ ላይ ውሃ ሲያፈስ የነበረ ኤልሳ፣ ምናውቀው ኤልሳ እንዴ ቢዝነስ ትቶ አገልጋይ ሆናለሁ ያለው ኤልሳ፣ እርሻ ትቶ ነብይ እከተላለሁ፣ ቅባት እከተላለሁ፣ እሳት እከተላለሁ ያለው። ስሙኝ፣ ጌታችን አሉት እንደምታየው ምድራችን ከተማችን መልካም ናት፣ ውሃው ግን ያጨነግፋል። አንተ ላይ ክብር አለ። አንተ ላይ double portion anointing አለ። አንተ ላይ ቅዱስ የሆነ እግዚአብሔር መንፈስ አለ። በል ስበርልን ምድራችን ላይ ያለውን። ስሙኝ፣ ለምንም የማትፈለጉ ሰዎች ዘመን መጥቷል። ናኛ ቤት ጸልይና የቤታችንን ኢኮኖሚ አስተካክልልን፣ ትፈለጋለህ በለው ከጎን ያለው ሰው። ናልንና ምድራችን ላይ ያለውን ቀንበር ስበርልን። ከጎን ያለውን ሰው ዘንድሮ በለው ጌታ ይነካሃል በለው። አልሰማውም፣ አልሰማውም። ይሄ ኮንፍራንስ የመነካት ኮንፍራንስ ነው። በኢየሱስ ስም your life will never be the same again። ታሪክ እንደነበረ አይሆንም። ስሙኝ፣ ስሙኝ፣ ስሙኝ። ብዙ ችግኞች የሚወጡበት፣ ብዙ ቡቃያዎች የሚፈነዱበት፣ ብዙ አበቦች በምድር ላይ የሚገለጡበት፣ ንቦችን የሚጠሩ፣ አዋፋትን የሚጠሩ ይሰማል። ዛሬ በሰው አይን ትንሽ፣ በእግዚአብሔር አይን ግን ታላላቆች፣ ሰው ማያከብራቸው እግዚአብሔር ያከበራቸው፣ ሰው የናቃቸው እግዚአብሔር ያጸደቃቸው። ከፍ አድርጉ እጆቻችሁን። Let me tell you፣ አንተ የእግዚአብሔር ልጅ ነህ። እጆቻችሁን ከፍ አድርጉ። ታሪክ ተለውጦ ነው ከዚህ ቤት የምትወጣው። ይሄ ኮንፈረንስ ለአንድ ሰው ተዘጋጅቷል። የአንድ ሰው ሙሉ ፕሮግራም ነው። ዳዊት ተጠርቶ እንደተቀባ ዛሬ አንድ ሰው በዚህ ቤት